በባህር ዳር ዩኒቨርሲቲ ስር የሚገኘው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ለሀገር ኩራት መሆን የሚችል ተቋም ነው ሲሉ በትምህርት ሚኒስቴር የአስተዳደርና ልማት ዋና ስራ አስፈጻሚ ዶክተር ሰለሞን አብርሃ ተናገሩ። ኢንስቲትዩቱ ከጀርመኑ KfW እና ከትምህርት ሚኒስቴር ግምታቸው 1.5 ሚሊዮን ዩሮ የሚያወጡ የስራ ቁሳቁሶች ድጋፍ ተበርክቶለታል። ጌታቸው ስንታየው ተጨማሪ አለው።
በባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ከጀርመን KfW እና ትምህርት ሚኒስቴር ግምታቸው 1.5 ሚሊዮን ዩሮ የሚያወጡ ለማስተማሪያና ለምርምር ስራ ከፍተኛ ጠቀሜታ ያላቸው የቤተ ሙከራ መሳሪያዎችና የስራ ቁሳቁሶች ድጋፍ ተበርክቶለታል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየን በባህር ዳር ዩኒቨርሲቲ ስር የሚገኘው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ከኢትዮጵያ ደረጃ ያለፈና የሀገር ኩራት የሆነ ተቋም መሆኑን በማስገንዘብ የትምህርት ሚኒስቴር ለማዳረስ ከመደገፍ ይልቅ ይህን መሰሉን ትልቅ ተቋም በልዩ ትኩረት ሊይዘውና የተሻለ ስራ እንዲሰራ ሊደግፈው ያስፈልጋል ብለዋል።
በአጠቃቀማችን ልክ እርዳታ መጨመር እንዳለበት እናምናለን። ከድርሻ እንደው ከማዳረስ ይልቅ ያደገውን የበለጠ በመስጠትና ተጨማሪ ስራ እንዲሰራ በመፍቀድ ትምህርት ሚኒስቴር እንደሚለውም ለየት ባለ ሁኔታ ሊወጡ የሚችሉ ተቋማቶችን ስራዬ ጉዳይ ብሎ እንዲይዝ እንፈልጋለን።
ርክክቡን የፈጸሙት በትምህርት ሚኒስቴር የአስተዳደርና ልማት ዋና ስራ አስፈጻሚ ዶክተር ሰለሞን አብርሃ በበኩላቸው በባህር ዳር ዩኒቨርሲቲ ስር የሚገኘው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ለሀገር ኩራትና ዓለም አቀፋዊ ተወዳዳሪ መሆን የሚችል ተቋም በመሆኑ ድጋፋቸውን አጠናክረው እንደሚቀጥሉ አስታውቀዋል።
Ethiopian ቴክስታይልና ፋሽን ቴክኖሎጂ በጣም impressive የሆነ፣ በጣም የላቀ፣ ለመጀመሪያ ጊዜ ነው ዛሬ እዚህ የመጣሁት፣ እዚህ ካምፓስ ማለት ነው። ትልቅ ነገር ነው ያየሁት። በ presentation ኑም ቀድሞ በተነገረኝ prior information ም የሚገርም ደረጃ የደረሰ ነው። ለሀገር ኩራት የሚሆን፣ ከሀገርም አልፎ ዓለም አቀፋዊ ተወዳዳሪ መሆን የሚችል ኢንስቲትዩት ነው ብዬ እወስዳለሁኝ። ልንኮራበት የምንችል ተቋም ፈጥረናል ብዬ አስባለሁኝ። ይህን ተቋም ደግሞ ወደኋላ እንዳይመለስ ጠንክሮ ማገዝ፣ ማበረታታት እንደ ትምህርት ሚኒስቴርም ይጠበቃል፣ እንደ ዩኒቨርሲቲ management ም ይጠበቃል ብዬ አስባለሁኝ።
በባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ተባባሪ ፕሮፌሰር አዳና ኃይሌ በበኩላቸው ድጋፉን በተመለከተ የሚከተለውን ብለዋል።
በመማር ማስተማሩ እና በምርምሩ ላይ እርዳታ ከማድረግ በተጨማሪ በአሁኑ ሰዓት በአጠቃላይ 2.2 ሚሊዮን ዩሮ ድረስ የሚደርስ ከፍተኛ ነው የምንለው እርዳታ ነው ያደረጉልን ማለት ነው። ይሄ በአብዛኛው የሚገለጸው ከመማር ማስተማርና ከምርምር ባሻገር የቤተ ሙከራ መሳሪያዎችን፣ በጥቅሉ ስናይ የቴክስታይል የቤተ ሙከራ መሳሪያዎች፣ የ mechanical workshop መሳሪያዎችና የ medical textile የሚባሉ ከነዚህ ጋር ያጠነጠነ የቤተ ሙከራ መሳሪያዎችን እርዳታ አድርጎልናል ማለት ነው።
የአሁኑን ጨምሮ እስካሁን ባለው ጊዜ 2.2 ሚሊዮን ዩሮ የሚደርስ ድጋፍ ለኢንስቲትዩቱ የተደረገ ሲሆን ለማስተማሪያና ለምርምር ስራ ከፍተኛ ጠቀሜታ ያላቸው የቤተ ሙከራ መሳሪያዎች፣ የስራ ቁሳቁሶችና ተሽከርካሪዎች ከድጋፉ መካከል እንደሚገኙም ከተቋሙ ያገኘነው መረጃ ያመላክታል።